ሰላም ሰላም ውድ የሰፈሬ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በዛሬው ቪዲዮአችን በኢትዮጵያ አየር መንገድ ላይ ስለተከሰተው አዲስ ነገር ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ አየር መንገድ ቡጁምቡራ በአሸባሪነት በተጠረጠረ ግለሰብ ችግር ገጠመው። ነገሩ እንዲህ ነው። ዛሬ ከሰዓት የኢትዮጵያ አየር መንገድ አውሮፕላን ቡጁምቡራ ውስጥ ካረፈ በኋላ በሽብር ድርጊት የተጠረጠረ አንድ ግለሰብ በቁጥጥር ስር መዋላቸውን የቡሩንዲ ባለስልጣናት አረጋግጠው ነበር። የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን አንድ ተሳፋሪ መታጠቢያ ውስጥ ገብቶ በመዝጋት በሰነዘረው ማስፈራሪያ ወታደራዊ አውሮፕላኖች ወደሚያርፉበት የቡጁምቡራ አየር ማረፊያ እንዲቆም መደረጉም ተነግሯል። አውሮፕላኑ ዛሬ በቀጥታ በረራ ከአዲስ አበባ ወደ ቡሩንዲ ዋና ከተማ ቡጁምቡራ እየበረረ ሳለ ነበር ችግሩ የተከሰተው ተብሏል። የኢትዮጵያ አየር መንገድ በበኩሉ ባወጣው መግለጫ የበረራ ቁጥር ET 817 ከአዲስ አበባ ተነስቶ ወደ ቡጁምቡራ እና ኪጋሊ ሲበር በነበረው አውሮፕላን ውስጥ የነበረ ተሳፋሪ አውሮፕላኑ ቡጁምቡራ ላይ ሊያርፍ ሲል በውሸት ቦምብ ይዣለሁ ብሎ ማስፈራራቱን ተከትሎ አለመረጋጋት ተፈጥሮ ነበር ይላሉ። አውሮፕላኑ በሰላም ያረፈ ሲሆን ተሳፋሪዎቹም ቢሆኑ በተለመደው መልኩ ከአውሮፕላኑ መውረድ ችለዋል ይላል መግለጫውም። ፖሊስም ግለሰቡን በዓለም አቀፍ የአየር በረራ ረብሻ መሰረት በቁጥጥር ስር አውሎታል። አውሮፕላኑ እና የበረራ ሰራተኞች ወደ ታቀደላቸው ቀጣይ በረራ መቀጠላቸውም አየር መንገዱ ያወጣው መግለጫ ይገልጻል። በበረራው ላይ የነበሩ ሰራተኞች እንዲሁም የቡጁምቡራና የቡሩንዲ የደህንነት ቡድኖች ላሳዩት የተቀናጀ የደህንነት ተግባርም ሊመሰገኑ ይገባል ብሏል የኢትዮጵያ አየር መንገድ። በመጨረሻም በበረራ ቁጥር ET 817 ተሳፋሪ ለነበሩ ደንበኞች ላጋጠማቸው ማንኛውም አይነት መጉላላት አየር መንገዱ ይቅርታ ይጠይቃል። ቢቢሲ ስማቸውን እንዳይጠቀስ ከጠየቁ የአየር መንገድ ሰራተኛ ለማረጋገጥ እንደቻለው የተባለው ችግር እንዳጋጠመና ምንም ጉዳት ሳይደርስ ቡጁምቡራም እንዳረፉ ተናግሯል። ነገር ግን መረጃ የተጠየቁት የአየር ባልደረባ ስለተከሰቱት ማብራሪያ ከመስጠት ተቆጥበው ማረጋገጫም ሆነ ማስተባበያ ለመስጠት አልፈቀዱም። ክስተቱንም በተመለከተ ለቢቢሲ ያረጋገጡት የአየር መንገድ ባልደረባ እንደሚሉት ከሆነ አውሮፕላኑ በአየር ማረፊያው ወታደራዊ ክፍል ውስጥ እንዲያርፍ ተደርጎ ችግሩን የፈጠረው ግለሰብም በቁጥጥር ስር ውሏል ይላሉ። ነገር ግን በአውሮፕላን ውስጥ ያጋጠማቸው ችግር የፈጠረው ግለሰብ ፍላጎቱ ምን እንደሆነ እስካሁን የታወቀ ነገር የለም። ግለሰቡ ፈንጂ መያዙን በመግለጽ አውሮፕላኑን እንደሚያፈነዳው ባስፈራራበት ወቅት ነበር ከፍተኛ ፍርሃት በተሳፋሪዎች ዘንድ መፈጠሩን ቢቢሲ ያረጋገጠላቸው መንገደኞች የገለጹት። የቡሩንዲ የደህንነት ሚኒስቴር በትዊተር ገጹ ላይ ክስተቱን እንዳረጋገጠው በኢትዮጵያ አየር መንገድ አውሮፕላን ላይ ተሳፍሮ የነበረ ተጠርጣሪ ሽብርተኛ ቡጁምቡራ አየር ማረፊያ ውስጥ በቁጥጥር ስር መዋሉንም አስረድተዋል። ክስተቱን በተመለከተ ቢቢሲ ያገኘውንና እስካሁን በሁለተኛ ወገን ያልተረጋገጠውን መረጃ እንደሚያመለክተው ግለሰቡ በአውሮፕላኑ መታጠቢያ ቤት ውስጥ በመዝጋት አውሮፕላኑ እንደሚያፈነደው በመግለጽ በማስፈራራትም ጭምር ችግር መከሰቱን አመልክቷል። ከዚህ አንጻር ለቢቢሲ የተናገሩት የአየር መንገድ ባልደረባ ክስተቱ በሰላም መጠናቀቁንና በተሳፋሪዎቹም ሆነ በአውሮፕላኖቹ ላይ ምንም አይነት ጉዳት አለመድረሱንም ገልጸዋል። በእርግጥ ግለሰቡ እንዳለው የሚፈነዳ ነገር ይዞ እንደነበረ የሚያመለክት ነገር ያልተገኘ ሲሆን ለፈጸመውም ድርጊትም ምክንያቱ ምን እንደሆነ እስካሁን ምንም የታወቀ ነገር የለም። አውሮፕላኑ ምን ያህል ተጓዦች አሳፍሮ እንደነበረና ችግሩ የተከሰተው ለማረፍ በተቃረበበት ይሁን ወይም በጉዞ ላይ እንዳለ ምንም የተረጋገጠ መረጃ የለም። ውድ የሰፈሬ ሚዲያ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ድረስ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።